ሰላም ወዳጆች፣ እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። Follow የምታረጉኝ እንዲሁ share የምታረጉኝ ወይም like በማድረግም ከኔ ጋር ያላችሁ ሁሉ በያላችሁበት ሰላምታዬ ይድረሳችሁ። ወዳጆች፣ ሰሞኑን የአፍሪካ ህብረት ከተማችን አዲስ አበባ ወይ ፊንፊኔ ውስጥ ተካሂዷል። እንደተለመደው መደበኛ ስብሰባ ነው። 38ኛ ስብሰባ ነው ሲባል ሰምቻለሁ። ቁጥሩን ያው እርግጠኛ ስላልሆንኩ ነው። 46ም የሚሉ አሉ። 46ኛው ምን እንደሆነ አላቅም፣ ግን 38ኛ መደበኛ ስብሰባውን አካሂዷል። ከተማችን እንግዲህ በርካታ እንግዶችን ከ15 ሺህ በላይ ብሏል መንግስት ራሱ። እንግዲህ ያው በወቅቱ ሊሆን ይችላል ስለሆነ ግድ የለም በ10 ሺህ እንኳ ብንይዝ ቀላል ሰው አይደለም። አንድ ከተማ ውስጥ አንድ ሳምንት በማይሞላ ጊዜ ውስጥ እዚህ ከተማ ውስጥ ገብቶ ለአንድ ሳምንት ለሚያክል ወይም መሪዎቹ እንግዲህ 3ም 4 ቀን ሊሆን ይችላል። ቅዳሜና እሁድ ዋናው ስብሰባ፣ ከዛ ቀደም ብሎ ደግሞ የመግቢያቸው ቀን፣ በአጠቃላይ ብቻ ከነ ግርግሩ አንድ ሳምንት በሚባል ደረጃ እንግዲህ በርካታ ሺህ ሰዎች እዚህ ገብተዋል። እንግዲህ ከተማዋ ደምቃ አምራ የተለያየ በቃ ልዩ ሌላ አይነት መስላ ነው እንግዲህ የተቀበለቻቸው። በጣም ደስ ይላል። እንግዲህ የአፍሪካ ህብረት በበርካታ ጉዳዮች ላይ ሲመክር ነበር። የኬንያው ፖለቲከኛ ታዋቂው የታጋይ ልጅም ነው። አባቱ ታጋይ ነበር ለኬንያ ነጻነት። ሚስተር ኦዲንጋ የአፍሪካ ኮሚሽን ኮሚሽነር ሆኖ እንደተመረጠም ሰምቻለሁ። እንግዲህ በርካታ ነገሮችን ነው ያሳለፈችው ከተማችን። የአፍሪካ ህብረት በርካታ ጉዳዮችን የኢትዮጵያ ጠቅላይ ሚኒስትርም ባደረገው ንግግር፣ ዶክተር አብይ አህመድ ማለት ነው፣ የዓለም የሰላም ሎሬት፣ አፍሪካ የሚገባትንና ልትሆን የሚገባውንና አፍሪካኖች ሊታገሉበት ስለሚገባው ጉዳይ በሰፊው አንስቶ ተናግሯል። በእውነቱ ከንግግሩ ውስጥ ጠብ የሚል ነገር የለም። አፍሪካ በቃ የሚገባት ነገር ነው በኢትዮጵያ ጠቅላይ ሚኒስትር ወይም በጠቅላይ ሚኒስትራችን ዶክተር አብይ አህመድ የዓለም የሰላም ሎሬት የተነሳው። በርካቶችም እንዲሁ በተለያየ መንገድ የተለያየ ንግግር አድርገዋል። አፍሪካን በተመለከተ ማለት ነው። በሰላምና ጸጥታ፣ በኢኮኖሚ፣ በማህበራዊ፣ በጠቅላላ። ዋናው ጉዳይ ምን ተናገሩ፣ ምን አሉ፣ መሪዎች ምን ምን ላይ መከሩ የሚለው አይደለም። እሱ ያው በተለያየ ሚዲያ አይታችኋል። ካላያችሁም ወደፊት ታዩታላችሁ። ዋናው ጭብጥና እኔ የተነሳሁበትና እዚህ ርዕሱ ላይ እንዳያችሁት እዚህ ላይ ትንሽ የሀሳብ ልሰንዝር ብዬ የገባሁት ከተማችን አዲስ አበባ አንድ አመት ባልሞላ ጊዜ ውስጥ፣ አንድ አመት ባልሞላ ጊዜ ውስጥ ሌላ ከተማ ነው የሆነችው። በቃ ተወለደች ቢባል እኔ በቃ ስሟን የምትመስል እስከ ዛሬ አዲስ አበባ አልነበረችም፣ ሸገርም አልነበረችም፣ ፊንፊኔም አልነበረችም። ከተማችን በቃ ጋሪሰን ወይም ደግሞ ይሄ የስደተኞች በቃ ለጊዜያዊነት የተበጣጠሰ ጨርቅ ምናምን ጥላ ድንኳን አድርገው የሚኖሩበት አይነት በቃ ብቻ እኔ ለመናገር ይከብዳል። እኔ እዚህ ከተማ ውስጥ ቢያንስ 30 ምናምን አመት ኖሬ almost የእድሜን 90% እዚህ ከተማ ነው የኖርኩት ማለት እችላለሁ። ከትምህርት ቤት ጀምሮ እስከ ዛሬ ድረስ ማለት ነው። ይሄ ከተማ ከተማ አልነበረም። በቃ ከተማ አልነበረም። ለዚህ መቼም አዲስ ለመጣችሁ ግር ሊላችሁ ይችላል። ግን ለኖርንበት ሰዎች ደግሞ ከተማ አልነበረም። በቃ ዝም ብሎ ግብር ይሰበሰባል፣ ታክስ ምን፣ መኪናዎች ይሄዳሉ፣ ሰዎች ግርግር ይፈጥራሉ። እንግዲህ የሰዎች አንድ ላይ መሰባሰብ ከተማ ካሰኘ አዎ ከተማ ነበረች። ነገር ግን ከተማ አልነበረችም። የከተማ ስታንዳርድ እኔ በጣም ትልልቅ የሚባሉ ከተሞችን ሄጄ አይቻለሁ። መቼም ከጃፓን በላይ ምርጥ ከተሞች ያሏቸው አገራት በጣም ጥቂት ናቸው። ወይም ከጃፓን የሚስተካከሉ ኮሪያንም ብትመለከቱ፣ ሌሎች አፍሪካን ናይሮቢን፣ ናይጄሪያን፣ ሳውዝ አፍሪካን፣ እስራኤልን፣ ከአውሮፓ የተወሰኑ ሀገራትን፣ ከደቡብ አሜሪካ እነ ብራዚልን እነ ፓራጓይን አይቻለሁኝ እውነት ለመናገር ማለት ነው። እና በጣም ምርጥ ምርጥ የሚባሉ ከተሞች ናቸው። እኛ ግን ከተማ ውስጥ አልነበርም። ግን ተሰብስበን በርካታ ሚሊዮን ሆነን እዚህ ከተማ ውስጥ የሚለምነውም የሚሰራውም የማይሰራውም ማጅራት መቺውም ምኑም ተጠረቃቅመን ሽንት ቤት በበራችን እየፈሰሰ ዝንብ አካባቢያችን ወሮ ከዝንብ ጋር ከቆሻሻ ጋር ከሽታ ጋር ለዓይንም ለአፍንጫም ለጆሮም ከሚሰቀጥጥ አይነት ቆሻሻ ጋር ኖረናል። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትርና የዓለም የሰላም ሎሬት እንዲሁም ወይዘሮ አዳነች አቤቤ የአዲስ አበባ ወይም የፊንፊኔ ከንቲባ እና ሌሎችም አብረዋቸው የሚሰሩ ሰዎች ባደረጉት ጥረት በአንድ ዓመት ውስጥ completely ተወለደች ነው እኔ ማለት የምችለው። ተወለደች አዲስ አበባ ሌላ በቃ አዲስ አበባ ሆና ተወለደች። ይሄ ፖለቲካ ሊመስላችሁ ይችላል። ይሄ ብልጽግናን መደገፍ ወይም የኢትዮጵያን መንግስት መደገፍ ሊመስል ይችላል። Yes፣ የኢትዮጵያን መንግስት መደገፍ ችግር የለውም። ግን partisan ሆኖ ወይም የፓርቲ ወገንተኝነት ወይም የሆነ ሰው ወገንተኛ ሆኖ ከመናገር የጸዳ ነው አሁን የኔ ንግግር። ሁላችሁም እዚህ ከተማ ውስጥ ያላችሁ ብትክዱም ስለምታውቁት ስለምታዩት ማለት ነው። በሚዲያም የሚያይ ሰው ቢክድም ምንም እንኳን የፖለቲካ አመለካከቱና ጥላቻው ከውስጡ እያየ ያለውን ቢሸፍነውም ዓይኑን ጆሮውን ደፍኖ እንዳያይ ቢያደርገውም ልቦናው ያምናል። ሌላውም መንግስትን የሚቃወመውም ማለት ነው። እና ከተማችን ሌላ ከተማ ሆና ነው በአንድ ዓመት ውስጥ የተለወጠችው። አሁን ከ4 ኪሎ እስከ እንጦጦ ያለው፣ ሌሎች ሌሎች ቦታዎች እስከ መገናኛ ያለው ሲያልቅ ደግሞ absolutely ሌላ ከተማ ነው የምትሆነው። በርካታ ስራዎችም እንደተፈጠሩ አውቃለሁ። አሁን ምን ለማለት ፈልጌ ነው ይሄንን ሁሉ ስለፈልፍ? ይሄንን እኔ የሆነ መንግስት ወይ የመንግስት ወይ የፓርቲ ወይ የሆነ ነገር ደጋፊ ሆኜ ይሄንን ልናገር እችላለሁ። ሌሎችም እንዲሁ አይነት ነገር ሲመሰክሩ እንዲሁ ልትሉ ትችሉ ይሆናል። የመንግስት ደጋፊ ነው፣ የብልጽግና ደጋፊ ነው ልትሉ ትችላላችሁ። Somalians፣ Kenyans፣ ከሌሎች የአፍሪካ ሀገራት የመጡ Nigerians፣ ከደቡብ አፍሪካ የመጡ፣ መቼም ጆሃንስበርግ ትልቋ ምርጥ የአፍሪካ ከተማ ናት። ከግብጽ የመጡ፣ ከአረብ ሀገራት፣ ከተለያዩ ከሊቢያ፣ ከአልጄሪያ የመጡ ቲክቶክ ተመልከቱ፣ ዩቱብ ተመልከቱ። Surprise ነው የሆኑት። ሽንት ቤቶችን አዲስ የተሰሩትን ሁሉ እያዩ እያሳዩ surprise ነው public toilet እያሉ ሲያሳዩ የነበሩት። Okay፣ እነሱስ የብልጽግና ፓርቲ አባላቶች ናቸው? በግል ዶክተር አብይን ስለሚወዱ ነው? የኢትዮጵያ መንግስት ስለሚወዱ ነው? በተለይ Somalians ሁሉም ባይባል እንደው ትንሽ ፖለቲካ ፖለቲካ የሚጫወቱ ወይም ትንሽ ፖለቲካ እውቀቱ ያላቸው ምንም ብንሰራ ይደብራቸዋል። ያው ካለን አንዳንድ ያለመግባባት የተነሳ ማለት ነው። እነሱ ሁሉ ሲመሰክሩ ነው ያየሁት። እኔ በሶማልኛ የተናገሩትን ሁሉ አስተርጉሜ አይቻለሁ። ምን እያሉ ነው እያልኩ ፎቶ ሲነሱ ቪዲዮአቸውን ብልጽግና ከፍሏቸው ነው፣ ብልጽግና አግባብቷቸው ነው ስሩልኝ ብሎ በሶማልኛ በአረብኛ ተመልከቱ። ቲክቶክ ላይ ዙሩና ከተማችን ተቀይራለች። አይናችሁ እያየ የታወረ፣ ጆሮአችሁ እየሰማችሁ የተደፈነ፣ በፖለቲካ በቃ ሌላ አይነት illusion ውስጥ ገብታችሁ እውነታን የምትደብቁ፣ መንግስትን ወይ ፓርቲን መቃወም ሌላ ነገር ነው፣ ተቃዋሚ መሆን ሌላ ነገር ነው። ግን ልማትን የሚታየውን ሀቅ የጋራ ከተማችንን የተሰራውን ሀቅ መጥላት፣ ማንቋሸሽ፣ ማሳነስ፣ ብልጭልጭ እያሉ ለማሳነስ መሞከር ራስን ማሳነስ ነው። ያንተ አይን ያንተ ጆሮ፣ ያንቺ አይን ያንቺ ጆሮ ነው ችግር ያለበት፣ ወይም ሕሊናችሁ ውስጥ ነው የተሰራውን በደንብ እንዳታዩ አይምሯችሁ የተዛባ ምስል የሚያሳያችሁ እና ከዚህ ውጡ ባካችሁ። ዶክተር አብይ በርታ፣ ጠንክር። ከዚህ የበለጠ እንደምሰራ ተስፋ አረጋለሁ። ወይዘሮ አዳነች፣ ሌሎችም አብሯችሁ የምትሰሩት በርቱ፣ ጠንክሩ። Thank you። አስከብረኸናል በአፍሪካ ህብረት። አመሰግናለሁኝ።